ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው የመረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል በጎንደርና በጎጃም የተመረቁት የፋኖ ኮማንዶዎች እንዲሁም ፋኖን ትዋጋላችሁ የተባሉት የሸኔ አባላት የሚሉ መረጃዎችን ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን ቆዩ። በቅድሚያ በጎንደርና በጎጃም የተመረቁት የፋኖ ኮማንዶዎች። በአማራ ክልል የተለያዩ አካባቢዎች ተጥሎ የነበረው የእንቅስቃሴ ገደብና አድማ መነሳቱን የፋኖ ኃይሎች አሳውቀዋል። አመራሩ የብልጽግና ወታደራዊ ክፍሎች ተዛብተዋልም ብለዋል። ይህ በእንዲህ እንዳለም ከጎጃምና ከጎንደር የተውጣጡ የፋኖ ኮማንዶዎችን አሰልጥነን አስመረቅን ሲሉም አሳውቀዋል። በክልሉ ለቀጠለው ጦርነት አንዱ መገለጫ ተደርጎ የሚወሰደው በመንገዶች ላይ የተፈጸሙ ክልከላዎችም ናቸው። ይሄ በአገዛዙም በፋኖ ኃይሎችም በኩል ተላልፏል። ብልጽግና ባለፈው ዓመት 45 ለሚሆኑ ቀናት ያክል ሰሜን ሸዋን ከሌላው የሀገሪቱ ክፍሎች ጋር የሚያገናኘውን መንገድ ዘግቶ የደረሰው ሰብአዊ ቀውስም የሚታወስ ነው። የፋኖ ኃይሎች ደግሞ በተለያዩ ጊዜያት መሰል የትራንስፖርት እገዳዎችን ሲያደርጉም ታይተዋል። ከሰሞኑም በተለይ በጎጃምና በከፊል የወሎ ቀጠናዎች የተተገበሩ እገዳዎችም ተላልፈው ነበር። በዚህም የትራንስፖርትና የንግድ እንቅስቃሴዎች ተገድበው ቆይተዋል። ለ8 ቀናት የነበረው እገዳ ደግሞ ከነገ ጀምሮ ተነስቷል ሲሉ የፋኖ ኃይሎችም አሳውቀዋል። የፋኖ አመራሩ አቶ አስረስ ማረ በአንድ ሳምንት እገዳ በሰላማዊ ዜጎች ላይ ሊደርስ የሚችል ጉዳት መቀነስም ተችሏል። ባከናወናቸው ዘመቻዎችም የቡድንና የነፍስ ወከፍ መሳሪያዎችን እንዲሁም ተሽከርካሪዎችን አግኝተናል። የአገዛዙ ወታደራዊ አቅሞችንም ማዛባት ችለናል ብለዋል። ይሁን እንጂ የተላለፈው መመሪያ ተፈጻሚነት ከዚህ በላይ መቀጠሉ በሕዝቡ ማህበራዊና ኢኮኖሚያዊ እንቅስቃሴ ላይ የሚያሳድረውን ጫና ከግንዛቤ ውስጥ በማስገባት እንዲነሳ ወሰነናልም ብለዋል። ይህ በእንዲህ እንዳለ ከጎጃምና ጎንደር የተውጣጡ የፋኖ ታጣቂዎች የኮማንዶ አባላትን አሰልጥነው ማስመረቃቸውንም አክለዋል። ከሁለቱ የክልል ቀጠናዎች የተመለመሉ ከ1000 በላይ የፋኖ ኃይል ኮማንዶዎች ስልጠና ሲሰጣቸው ከቆየ በኋላ ተመርቀዋል ሲሉም ነው የገለጹ። በክልሉ የተለያዩ አካባቢዎች የብልጽግናው መንግስት ሚሊሻዎችን እያሰለጠነ የቀጠለ ሲሆን ጥቂት የማይባሉ አካባቢዎች ደግሞ አሁንም ውጊያዎች እንደቀጠሉ ናቸው። በተለይም ትላንት በምዕራብ ጎጃም ዞን ፍኖተ ሰላም ከተማ አቅራቢያና ከተማ ውስጥ የተደረገው ውጊያም ቀዳሚው ነው። መድኃኔ ዓለም ተብሎ በሚጠራው የከተማዋ መውጫ አካባቢ ጉዳቱ ከፍ ያለ የተኩስ ልውውጥ እንደነበረም ሰምተናል። በደቡብ ወሎ ወግዲ፣ ጎሜዳና ንሆሮ ሜዳ በተባሉ አካባቢዎች የተፈጸሙ ጥቃቶችና የተደረጉ የተኩስ ልውውጦች ደግሞ ሌሎች ማሳያዎችም ይሆናሉ። በሰሜን ሸዋ ዞን ምንጃር አረርቲ ከተማ ውስጥ የገቡ የፋኖ ኃይሎች ያደረሱት ጥቃትና በደብረ ብርሃን ዘሬ ያዕቆብ ካምፕ ላይ የሚሊሻና ፖሊስ አባላት ላይ የደረሰው ጥቃትም እንዲሁ። በሌላ ዜና ፋኖን ትዋጋላችሁ የተባሉት የሸኔ አባላቶች። የብልጽግናው መንግስት ከሰሞኑ እጃቸውን ሰጡ የተባሉትን ታጣቂዎችን ፋኖን ትዋጋላችሁ እንዳላቸው ተነግሯል። የኦነግ አመራሩ 800 ትጥቅ ፈቶ ጦላይ የገባ ታጣቂ ደብዛው እንደጠፋም ገልጸዋል። የነጻነት ሰራዊቱ በበኩሉ ከ150 በላይ የመንግስት ኃይሎች የተገደሉበትና የቆሰሉበትን ዘመቻም አደረግኩ ሲልም አስታውቋል። በኦሮሚያ ክልል በሰኚ ነጋሳ ስር የቆዩ ናቸው በሚል የአቶ ሽመልስ አብዲሳ አስተዳደር የገለጻቸው ታጣቂዎች እጅ መስጠታቸው በተነገረ ማግስት ማዕከላዊ ኮማንድ ተብሎ የሚጠራው የነጻነት ሰራዊቱ ኃይል ግን ውጊያ እያደረገ ስለመሆኑ ነው የሚገልጸው። የነጻነት ሰራዊቱ እንደሚለው በምዕራብ ሸዋ ዞን አቡነ ግንደበረት ወረዳ ደሆ ቀሳ፣ ቆቶታ፣ ሌንጫና ቤቲ ተብለው በሚጠሩት አካባቢዎች ላይም ከመንግስት ኃይሎች ጋር ከባድ ውጊያንም አድርጓል። በዚህ ዘመቻም 70 አካባቢ የሚሆኑ የመንግስት ኃይሎችን ገድሎ ከ80 ያላነሱትን ማቁሰሉንም አክሏል። በርካታ ቀላልና ከባድ መሳሪያዎችን የታጠቅኩበት ዘመቻም አድርጌዋለሁ ሲል ነው ያሳወቀው። በቅርቡ በከተሞች መሃል እየተኮሱ ያለፉትና እጅ እንደሰጡ በብልጽግናው በኩል የተገለጹ ታጣቂዎች ጉዳይም አሁንም መነጋገሪያ ሆኖ ቀጥሏል። አንድ ለጉዳዩ ቅርበት ያላቸው ምንጭ ከሰኚ ነጋሳ ጋር የገቡትን ታጣቂዎች ብላቴ ጦር ማሰልጠኛ ለተሃድሶ በሚል ተወስደው ነበር ይሉና በዛም የብልጽግናው ሹም ፍቃዱ ተሰማ እንደሰበሰቧቸውም ይገልጻሉ። በዚህም መንግስትን ታገለግላላችሁ፣ ለአንድ ዓመት ሊሆን ይችላል፣ የፈለገ የመከላከያ ሰራዊቱን ተቀላቅሎ ደሞዝ እየተከፈለው ይቀጥላል። የአማራ ጽንፈኛን መዋጋት ደግሞ የሚሰጣችሁ ስምሪት ሊሆን እንደሚችል ማወቅ አለባችሁ። ከአንድ ዓመት በኋላ ግን የተወሰነ ገንዘብ ተሰጥቷችሁ እንድትሸኙ ሊሆን ይችላል ሲሉ መግለጻቸውንም ያክላሉ። ግልጽነት የጎደለው ስምምነት የክልሉን ቀውስ ከመፍታት ይልቅ እንዳያባብሰው የሚሰጉ አካላት ሁነኛ መፍትሄ ይሰጠው ዘንድ እየጠየቁም ናቸው። የኦሮሞ ነጻነት ግንባር አመራሩ ኮሎኔል ገመቹ አያና ሰላም የሚመጣው ታጣቂ እጅ ሰጠ መጣ አልመጣ በሚለው አይደለም፣ የህዝብ ጥያቄ ሲመለስ እንጂ ይላሉ።
በከተማ መሃል መሳሪያ እየተኮሱ ማለፍ የሚሉት ትጥቅ መፍታትና ስምምነት ምንነቱ ግልጽ አይደለም የሚሉት አመራሩ፣ ከ5 ዓመታት በፊት በተመሳሳይ በእነ አቶ ጀዋር መሐመድ ተሳትፎ ጭምር መሳሪያ እንዲያወርዱ የተደረጉ ከ800 በላይ ታጣቂዎች ወደ ካምፕ እንዲገቡ ከተደረገ በኋላም ደብዛቸው እንዲጠፋ ነው የተደረገው በማለትም ያስታውሳሉ። በኦሮሚያ ክልል ሰላማዊ የፖለቲካ ትግል የሚያደርጉ አካላት ቢሮ እንኳን መክፈት አልቻሉም። እንደ በቴ ኡርጌሳ ያሉ የኦሮሞ ተስፋዎችም በመንግስት እንደተገደሉ እናውቃለን። የኦነግ አመራሮች ለዓመታት የታሰሩት፣ አሁንም በርካቶች እስር ቤቶች ውስጥ ያሉትም በፖለቲካ ምክንያት ነው ሲሉም አንስተዋል። ለዓመታት በእስር ላይ የቆዩት የኦሮሞ ነጻነት ሰራዊት አመራሩ ኮሎኔል ገመቹ አያና በኤርትራ ጦር ይዘው መቆየታቸውም የሚታወስ ነው። ለዓመታት የቆዩበት ኤርትራን በተመለከተ ሲናገሩም የአልጀርሱን ስምምነት ጥሳለች ብለዋል። ለሪፖርተር በሰጡት ማብራሪያም ኤርትራ በኢትዮጵያ ጦርነት ውስጥ ሉዓላዊነትን ጥሳ ገብታ ተሳትፋለች፣ ይሄ ደግሞ የአልጀርሱን ስምምነት ውድቅ የሚያደርግ ነው ሲሉም ነው የገለጹት። አሁንም እንደ ኢሮብና ዛላምበሳ ባሉ አካባቢዎች የወረራ ማስፋፋት ላይ ትገኛለች ሲሉም ነው የገለጹት። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።